እሾሃማ ወርቅ። ደራሲ ሰዓዳ መሐመድ፣ ተራኪ ባንቺ አምላክ አዲሱ። እሾሃማ ወርቅ።
መጅድም መኪናውን አንቀሳቀሰ። በርሜሉ ጋር ሲደርሱ በጥቁር ልብስ የተሸፈነች ሴት በደረቷ ተዘርራ አዩ። ከሪም ገልበጥ አደረጋት። አፍንጫዋ በደም ተለውሷል። ከ3 ዓመታት በፊት ያጋጠመው አደጋ ትውስ አለው። የፍስሐ ደንበኞች ከሆኑ ሶስት ሴቶች ጋር የእንቁጣጣሽ ዋዜማን እያከበሩ ሳሉ እኩለ ሌሊት ላይ ፖሊሶች መጡባቸው። ፖሊሶቹ በሩን ሰብረው ከመግባታቸው በፊት በመስኮት ማምለጥ ነበረባቸው። ያሉት ሶስተኛ ፎቅ ላይ ቢሆንም ከመስኮቱ ትይዩ የሚታየው ጅምር ህንፃ ጣሪያ ላይ ማረፍ ይችላሉ። ፍስሐ ቀድሞ ዘለለ። ቀጥሎ አንደኛዋ ሴት፣ ሁለተኛዋ ግን ፈራች። ከሪም ሶስተኛዋን አደፋፍሮ አዘለላት። ሆኖም ወጣቷ የሚንቀጠቀጥ ሰውነቷን ተቆጣጥራ ወደፊት ብትወረውርም ነፍሳ ካሉበት ጣሪያ ልትደርስ አልቻለችም። ከሪም አንገቱን በመስኮት ብቅ አድርጎ ቁልቁል ተመለከተ። ጥቅጥቅ ያለ ጨለማ ነው። ፈቲያ ያለ ተጣራ። የልጅቷ ጩኸት ግን እየራቀ ሄዶ ጠፋ። ተከሰከሰች። ከተቆፈረው ጉድጓድ ገባች ገባች እያለ ጮኸ ከሪም። የአፓርታማው በር ሲሰበር ከሪምም ፈጥኖ ከነፍስሐ ጋር ተቀላቀለ። ሶስቱም በጅምሩ ህንፃ ሌላኛው ጫፍ ለግንባታ በተዘረጋ ፍርግርግ ተንጠልጥለው አካባቢውን ሲለቁ እዚህ ስር የወደቀ ሰው አለ፣ የሚያቃስት ድምፅ ይሰማል የሚል ድምፅ ይሰማ ነበር። ያ የሚወደው የፈቲያ ጥርስ ተሰባብሮና ሰውነቷን በደም ተበክሎ ታየው። ከደበዘዘው የፈቲያ ምስል ላይ የሌላ ሴት መልክ ደግሞ ተደርቦ ታየው። በደም የተለወሰችው የተጋደመች ሴት አፍጥጣ የምታየው መሰለው። ፈቲያን ትቶ እንደፈረጠጠው ሁሉ ይችንም እንዳይሸሻት የምትማጠነው መሰለው። ሀበሻ ሳትሆን አትቀርም አለ ከሪም በቁጭት። ይሄኔ የመኪና ድምፅ ሰምታ አይኖቿን ጨፍና የነበረችው ተናጋሪውን ለማየት አይኖቿን በቀስታ ገለጠች። አንድ ወጣት ቁልቁል ይመለከታታል። ማነህ? አለችው በሰለለ ድምፅ። ከሪም የሰማውን አላመነም። በርከክ ብሎ የልቧን ትርታ አዳመጠ። ተርፋለች አለ በመጨረሻ። ልጅቱ ከመስኮቱ ትይዩ በተዘረጋው አነስተኛ የእንጨት አልጋ ላይ ተንጋላለች። ገርበብ ያሉት አይኖቿ ረጥበዋል። የደረቁት ከንፈሮቿ በመጠኑ ከፈት ብለው ችምችም ያሉ ነጫጭ ጥርሶቿን ያሳያሉ። ግንባሯ ላይ የተቀመጠው በውሃ የራሰ ፎጣ መጣጥ ጀምሯል። ቤቱ ውስጥ የሰፈነው ጸጥታ አልፎ አልፎ በምታሰማው ቅዠት ይደፈርሳል። ከአልጋው ግርጌ ደረቅ ወንበር ላይ የተቀመጠው አርያ ያለማቋረጥ የጎፈረ ፀጉሩን ይቆፍራል። ትናንሽ አይኖቹ ደፍርሰዋል። የበለዙ ጥርሶቹ ስስ ጥቁር ከንፈሮቹን ይነክሳሉ። ፎጣውን ጭመቅና ሌላዋ ነክራ አምጣው አለ አርያ ከራስጌ በኩል ከፍ ባለ ወንበር ላይ ለተቀመጠው ከሪም። በቀዝቃዛ ውሃ የራሰው ፎጣ ግንባሯ ላይ ሲያርፍ ልጅቱ ባነነች። ዙሪያዋን ደጋግማ ቃኘች። ሁለት ወንዶች ከላይና ከታች አልጋዋን ከቦ ተቀምጠዋል። መጋረጃው በመጠኑ ገለጥ ባለበት የመስኮት መስታወት የገባችው የረፋዷ ፀሐይ ሙቀቷን ትለግሳለች። በመጠኑ የተከፈቱ አይኖቿን ወዲያውኑ መልሳ ከደነቻቸው። ብዙም ሳትቆይ ግን ከሪም ቀዝቀዝ ባሉ አይኖቹ እየተመለከታት ሳለ በኃይል ጮኻ አይኖቿን ገለጠች። በጣም ታለከልካለች። የሚያስፈራ ፍጡር እንዳየ ሕፃን የከሪምን እጆች ጨምድዳ ያዘች። አይዞሽ ብሎ ንግግሩን ሳይጨርስ እንባዋ ኮለል አለ።
ማነህ? አንተ ማነህ? የት ነው ያለሁት?
አለችው።
አብዱል ከሪም እባላለሁ። ኢትዮጵያዊ ነኝ። ያለሽው እኔ ቤት ነው። ለምን ማን አመጣኝ?
አለች በአማርኛ።
ከፖሊስ መኪና ተወርውረሽ አገኘሁሽ።
በጸጥታ ሲያዳምጣቸው የነበረው አርያ በረጅሙ ተንፍሶ
ስምሽ ማን ነው?
አላት።
ሀያት
ብላ ዝም አለች። ፍርሃቷ እንደገና ገረሼ። አጥብቃ ይዛው የነበረውን የከሪምን እጅ በቀስታ ለቀቀችና እጆቿን አንሶላው ሸሸገች። በድካም የተሰበሩት የበሽተኛዋ አይኖች እንደገና ተከደኑ።
ምስኪን፣ ድንጋጤው ሊለቃት አልቻለም
አለ አርያ ወደ ወንበሩ እየተመለሰ። አርያ ሲጋራውን ለኩሶ
ስንት ሰዓት ላይ ያገኛት?
ሲል ጠየቀው።
ከምሽቱ 4 ሰዓት ገደማ ይሆናል። የመኪናውን ታርጋ ለመያዝ አልሞከራችሁ? መጀመሪያ እኛን አይተው የቆሙ ስለመሰለን ወደኋላ ለመመለስ እያቅማማን ነበር። በመጨረሻ ግን ከመኪናቸው ውስጥ የተወረወረ ነገር መኖሩን ስናስተውል ቆምን። እነሱም ወዲያው ተፈተለኩ። መከተል ነበረባችሁ። ያን ለማድረግማ ምክንያት ነበረ። ሙደራት እጽ ይዘናል። በዚያ ላይ ድንጋጤም አለ። እጹን ካመጣልህ ከመጅድ ጋር ነበር አይደል?
አለ አርያ። በዚህ አጋጣሚ ከሪም ከመጅድ እጽ ማግኘቱን የማወቅ ዕድል ስለገጠመው ተደስቶ
አዎ
አለው ከሪም በቅሬታ። አርያ እጽ ማግኘቱን ማወቅ አልነበረበትም። አርያ በረጅሙ ተንፍሶ ሲጋራውን አተኩሮ እየተመለከተ
ሴቶቻችን ላይ የሚፈጸመውን አረመኔያዊ ድርጊት እንዴት መቋቋም እንደምንችል አላውቅ
አለ በዝቅተኛ ድምፅ።
ማን ይሰማናል ብላ አርያ። እንደምታየው የመኖሪያ ወረቀት የሌለው ቀርቶ ያለው እንኳ አቤት የሚልበት የለም
አለ ከሪም በተነሳው ርዕስ የእጹ ጉዳይ መታለፉ አስደስቶት።
እኛ ራሳችን የተሰማራንበትን ተግባር አታዩ። ለ4ና 5 ዓመታት ያህል መጠጥ፣ እጽና ጫት ስናዘዋውር ኑረናል። ግማሾቻችን እህቶቻችንን እናቃጥራለን። ቶች የሚቆጠሩ የሪያል ኖቶቻቸውን እየመነዘሩ መጠጦቻችንን፣ እጾቻችንን፣ ሴቶቻችንን የሚገዙን ወንዶችም በግፍ ናቸው።
ታዲያ ብሎ ከሪም ንግግሩን ሳይጨርስ ሀያት
እናንተ እኮ ሱቁን አላንደራች ማማም ለሶስቱ ወንድሞችሽ ትምህርት ክፍያ ላኪ ብላኛለች
አለች። ሀያት እየጮኸች ተነስታ አልጋዋ ላይ ኩርምት ብላ ተቀመጠችና አካባቢዋን ቃኘች። ሁለቱ ሰዎች አሁንም አጠገቧ አሉ። ህሊናዋን ስትገዛ እንደ መደናገር ብሏት
እናንተ እነማን ናችሁ? እነዚያ ፖሊሶች የት ሄዱ?
ስትል ጠየቀች። አልመለሱላትም።
ፖሊሶቹ የት ሄዱ? የት ሄዱ እኮ ነው የምላችሁ።
አጠገቧ በቆሙት ሰዎች ላይ አፈጠጠችባቸው። ጥያቄዋን ከመመለሳቸው በፊት ግን የበሩ ደወል ተንቃጨለ። ሀያት በፍጥነት አንሶላውን ተከናንባ ተጠቅልላ ተኛች። የመጣው ፍስሐ ነበር። ሰሚራንና አይዳን አስከትሏል። በሩ እንደተከፈተ ተከታትለው ወደ ውስጥ ዘለቁ። ሴቶቹ እንግዳዋን ለማወቅ ለማስተዛዘን ጓጉተዋል። አርያም ምናልባት ሴቶቹን ስታገኝ ጭንቀቷ ሊቀላት ይችል ይሆናል የሚል ግምት ነበረው። ወደ አልጋው ተጠግቶ
ሀያት ሀያት
ሲል በለሆሳስ ተጣራ።
ሀያት በቀስታ ፊቷን ገለጠች። አምስት ሰዎች አልጋዋን ከበው ቆመዋል። አንድ በአንድ ቃኘቻቸው። የአይዳ አይኖች ፈጠጡ። አይኖቿን ተጠራጠረች። በጭንቅላቷ የተቀረጸው ስዕል ውልብ አለባት። አክስቷ አውዳመትን ጠብቃ ወደ ወላጆቿ ቤት ስትመጣ በቀጫጭን እጆቿ የአክስቷን ስጦታ ስትቀበል፣ የዕድሜ ኩያዋ የሆነችውን የአክስቷን ልጅ እየጎተተች ድብብቆሽ ለመጫወት ስትሮጥ፣ ከሰፈር ልጆች ጋር ገመድ ሲዘሉ የአክስቷ ልጅ ገመድ ጠልፏት ስትወድቅ ሩጣ ስታነሳት፣ ስታባብላት፣ አዲሱ ልብሷ የቃመውን አፈር በፍጥነት ሲያራግፉ ራሷን ወዘወዘች። ብሽ ያለው ነገር እየጠራ እየጠራ የሄደ መሰላት። በሽተኛዋን አተኩራ ተመለከተቻት። እሷም እያየቻት ነበር። የሁለቱ መፋጠጥ ግራ ያጋባቸውን ነከሪ በዝምታ ተዋጡ። አይዳ ድንገት የቆሙ ጓደኞቿን ገፈታትራ ወደ አልጋው ተጠግታ ድንጋጤ ባሰለለው ድምፅ ሀያት ስትል ጮኸች። ክፍሉ ውስጥ ያሉት ሁለቱም የአየር ማቀዝቀዣዎች ተከፍተዋል። ከሀያት አልጋ ትይዩ ከተዘረረው የስፖንጅ ፍራሽ ጫፍ ላይ የተቀመጠችው ሰሚራ ከፊቷ የደረደረቻቸውን ስኒዎች ወደፊት ገፋ አደረገቻቸው። ከጋዝ ምድጃ ላይ ተጥዳ የምትደነፋውን የሀበሻ ጀበና አውርዳ ከማቶቷ ላይ አስቀመጠች። ከዚያም ከቂጣ መሸጫ ቤት የተገዛውን ትንሽ ከሰል ካቀጣጠለች በኋላ ዕጣን ጣል ያደረገችበት። ከሰሚራ በስተቀኝ ሶስቱ ወንዶች ተደርድረዋል። አይዳ የአክስቷን ልጅ ሀያትን በሐዘን ተውጣ እያየቻት ከአልጋዋ አጠገብ ተቀምጣለች። እየሞቀ የሚቀዘቀዘውን የሀያት እግርን በረጃጅም ጣቶቿ ትደባብሳለች። ቡናው ተቀዳ። ያጋባውን ስኒ ለሰሚራ እየሰጠ ወደ ከሪም ዞር ብሎ በቀስታ
አይዳን ትናንት ምሽት ምን እንደገጠማት ታውቃለህ?
አለው። ምን ሆነች? አርያ ቀድሞ ጠየቀው።
ሀፊዝ ዘንድ ሄዳ።
አዎ፣ እኔ ነበርኩ ከቤቷ ወደ እኔ ቤት ያመጣኋት አለ አርያ። ታዲያ ምን ተፈጠረ? አለ ከሪም በጉጉት።
ሰውየው ሳዲስት ሆኖ ተገኘ።
ሁለቱ ወንዶች በመደነቅ ወደ አይዳ ዞሩ። አይዳ በቅሬታ ፈገግ ብላ
አቆሳስሎ ላከኝ
አለቻቸው። ሀያት የከሪም ፊት ቅጭም አለ። ሀያት ፊት ይህን ጉዳይ ማንሳቱ አደገኛ ስለመሰለው ሀያትን ተመለከታት። እያፈራረቀች ትመለከታቸዋለች።
በቃ ይህን ርዕስ ቀይሩ
አለ ጫን ብሎ። አይዳ ይህን ስትሰማ አንዳች ነገር ጉሮሮዋን ያነቃት መሰላት። ፍስሐ ካጎነበሰበት ቀና አላለም። የማታውን ጣፋጭ ቅጽበት አስታወሰ። ከአይዳ የተሰጠው ምላሽ አላስከፋውም ነበር። አልፎ አልፎ በሚቆጠቁጣት ቁስል የተነሳ ፊቷን ታጥቁር እንጂ በፈገግታ ነበር ያዳመጣችው። ከንፈሯን ፈልጎም አልነፈገችው።
ራት የሚሰራው ማን ነው?
የአርያ ድምፅ ፍስሐን ርቆ ከሄደበት መለሰው።
ዛሬማ ሴቶቻችን አሉልን። እኔ ከሱፐር ማርኬት የዶሮ ስጋ አመጣለሁ። አንኬሽ ሂድና የሀበሻ እንጀራ ግዛ
አለ ከሪም ከተቀመጠበት እየተነሳ። ምሽቱ ሞቃት ነበር። ማዕድ ቤት የገባችው ሰሚራ በሐሳብ ተውጣ እራት ለማዘጋጀት ተፍ ተፍ ትላለች። የፍስሐና የአይዳ የሌሊቱ ድርጊት፣ የሐፊዝ ሳዲስትነት፣ የአዲሷ ልጅና የአይዳ ዝምድና አስገርሟታል። በእርግጥ ሐፊዝ ሳዲስት ይሆን ስትል ራሷን ጠየቀች። እስከዛሬ ካወቀቻቸው ወንዶች ያጋጠሟት ከልክ በላይ ወሲብን እየደጋገሙ ለመፈጸም ጠይቀዋት ፈቃደኛ ሳትሆንላቸው ስትቀር የሚደባደቡ ናቸው እንጂ ፍቅር ላይ ያሉ የመጨረሻውን እርካታ ለመጎንጨት ስቃይን የሚዘሩና ጭካኔን እየጋቱ የሚቧችሩ አይደሉም። በድሮ ፍቅረኛዋ ቅር የምትሰኘው በዚህ እንደነበር አስታወሰች። ፍቅር ላይ የሚቦጫጭቅ የሚነክስና ጠንከር ያለ ክንድ የሚያሳርፍባት ወንድ ግን እስካሁን አላገኘችም። ሁሌ ግን ያን ጭንቀት ትፈልገዋለች። እዚህም አገር መታ ይሄ ፍላጎቱ አልረካም። በመሆኑም ተስፋ በመቁረጥ ላይ ነበረች። የሐፊዝን ታሪክ ስትሰማ ግን እየሞተ የነበረው ስሜቷ ተቀሰቀሰ። በስለታም ጥፍሮች መቦጫጨርና በጥርሶች መነከስ አማራት። አርያ ሰውነቱን ሊታጠብ ፎጣ ፍለጋ ወደ መኝታ ክፍሉ ሲያመራ ስልኩ ተንጨረረ። በብስጭት ፀጉሩን እየቆፈረ አነሳው። ስልኩ የተጠራው ከፈሉ አቡበከር ኢብነ ማሊክን መሞት አረዳው። ከልቡ አዘነ። አቡበከር ባለውለታው ነበር፣ የክፉ ቀን ደራሹ። አቡበከር በልብ ካንሰር ሲሰቃይ እንደነበር ቢያውቅም እንዲህ በፍጥነት ይሞታል የሚል ግምት ግን ስላልነበረው አልጠየቀውም። ከጥቂት ቆይታ በኋላ ራሱን አረጋግቶ 10 ሰዓት ላይ በሚፈጸመው የቀብር ስነ ስርዓት ለመገኘት ወደ መካ ከነፈ። ታላቁ የካዕባ መስጊድ ሐረም የሚገኝበት የመካ ከተማ በዓመት 3 ጊዜ ከተለያዩ የዓለም ክፍሎች የሚመጡ የእስልምና ሃይማኖት ተከታዮችን ታስተናግዳለች። በየሰፈሩ ሳይቀር ተሰግስገው የሚገኙት የትናንሽ መስጊዶች ቁጥርም ከመኖሪያ ህንፃዎች ጋር የሚፎካከር ነው። በመንገዶቹ ዳርና ዳር አልፎ አልፎ የሚታዩት አሸዋማ ኮረብታዎችና ትላልቅ የድንጋይ ቋጥኞች ከህንፃዎቹ ግድግዳዎች ጋር ተጣብቀው ሲታዩ ከጊዜ በኋላ የበቀሉ ይመስላሉ። አርያ የመካነ ከተማ መሃል ለመሃል ሰንጥቆ ከጀቢል ኡመር ተራራ ጀርባ የሚገኘው አቡበክር ቤት ደረሰ። ጥቂት የሟች ዘመዶችና ወዳጆች ተሰብስበዋል። በመሃላቸው ጸጥታ ሰፍኗል። ድምፅ ሳታወጣ እንባዋን የምታፈሰው የሟች ባለቤት ከሴቶች ሳሎን በሶስት እህቶቿና በባሏ እናት ተከባ ተቀምጣለች። አርያ መኪናውን ደጅ አቁሞ ወደ ወንዶች ሳሎን ገባ። በቀብሩ ስነ ስርዓት ላይ እንዲገኙ የተጠሩት 20 ወንዶች ተሰባስበዋል። የ10 ሰዓቱ ሶላት ሲቃረብ ወንዶቹ አስከሬኑን አጅበው ወደ ሐረም ሄዱ። ከሶላት በኋላ ለአስከሬኑ የሚደረገው የጸሎትና የስግደት ስርዓት ተፈጽሞ እንዳበቃ ጉዞ ወደ መቃብሩ ስፍራ ተጀመረ። አርያ የአቡበከርን ታናሽ ወንድም አተኩሮ ተመለከተው። ለሟች ወንድሙ በተሰማው ሐዘን የዳመነ ፊቱን ወደ መሬት አቀርቅሮ አስከሬኑ ኋላ በዝግታ ይጓዛል። አስከሬኑን ያጀቡት ሰዎች አቀርቅረው በቀስታ
አላሁ አክበር ላኢላሃ ኢለላህ
ይላሉ። የአስከሬኑን አጃቢዎች ብዛት ከሟቹ ሀብት ጋር አነጻጸረ። እንደ ሀብቱ ቢሆን አቡበክርን ቁጥር ስፍር የሌለው ሰው ባጀበው ነበር። ኢትዮጵያ ውስጥ ቢሆን እንዲህ ያለው ሀብታም ሲሞት አገር ነቅሎ ነበር ቀብር የሚወጣው። እዚህ ግን ድንኳን ጥሎ እስከ ሰልስት ማልቀስ የለም። ወዳጅ ዘመድ የማጽናኛው ጊዜ አጭር ነው። አርያ መጀመሪያ ወደ መካ የመጣው በሐምራ ጸሎት አሳቦ ነበር። ነገር ግን ወዲያው ስራ ማግኘት አልቻለም። ከአካባቢው ባህል መላመድና ከመሰሎቹ ጋር መተዋወቅ ነበረበት። በአጭር ጊዜ ከ7 ያላነሱ ስደተኛ ጓደኞችን አፈራ። ችግሩ ጠቀም ያለ ገቢ የሚያስገኝ ስራ ያለማግኘት ነበር። ለጊዜው ግን ከታላቁ የሐረም መስጊድ ምድር ቤት ውስጥ ከሚገኘው የማኡ ዘምዘም የተፈጥሮ ውሃ እየቀዳ መሸጥ ይችላል። ሆኖም አርያ ህጋዊ የመኖሪያ ፍቃድ ስላልነበረው ከፖሊስ ጋር ድብብቆሽ የመጫወት ጥሩ ችሎታ ያስፈልገዋል። በዚህ ብዙም አልተቸገረም። ከሐረም በስተ ምስራብ የሚገኘው የጀበል ዑመር ተራራ ላይ ካሉት ያረጁ ህንፃዎች ግርጌ ከሚገኝ ባለ 4 ፎቅ ህንፃ ውስጥ ከ7 ጓደኞቹ ጋር ለአንድ ዓመት ያህል ቆየ። በዚሁ አጋጣሚ ሶስተኛ ፎቅ ላይ ከሚኖሩ ሶስት ሱዳናውያን ጋር ተግባባ። በተለይ ሙዓዝ ከሚባለው ሱዳናዊ ጋር ኮከባቸው ገጠመ። አብረው ሲጫወቱ ማምሸት፣ እራት ወይም ምሳ አብረው መብላት አዘወተሩ። ቀስ በቀስም የውስጣቸውን ያለ ስጋት መነጋገር ቻሉ። አንድ ምሽት ሶስቱ ሱዳናውያን አርያን ቤታቸው እራት ጋበዙት። የሱዳናውያኑ ቤት እንደ አካባቢው ህንፃዎች ሁሉ ግድግዳው የተላላጠና በኮርኔሱ ላይ እንሽላሊት የሚንሸራሸርበት ነው። ሳሎን ውስጥ አንድ የስፖንጅ ፍራሽ፣ ሁለት የተቀዳደዱና ከልክ በላይ የቆሸሹ የሶፋ ወንበሮች እንዲሁም ከእንጨት የተሰራ አነስተኛ የቡና ማስቀመጫ ጠረጴዛ ብቻ ናቸው የሚታዩት። ወለሉ ላይ የተነጠፈው ደማቅ አረንጓዴ ምንጣፍ የተመላለጠና ወፋፍራም ክሮቹ የሚታዩ ናቸው። ራት ተበላ፣ ጨዋታውም ተሟሟቀ። ከዛም ሙዓዝ
ለመሽሎክሎክ ታስባለህ?
አለው። ምን ማለት ነው? አርያ ግራ ተጋባ።
ሙደራት ታውቃለህ? እኛ እያዘዋወረን ነው
አለው ሙዓዝ እንደዋዛ።
አልገባኝም
አለ አርያ ዝም ብለው የተቀመጡትን ሁለት ሱዳናውያን በጥርጣሬ የተመለከታቸው።
የሚያስፈራ ነገር አይኖርም። እንኳን መካ ውስጥ ፖሊስና ሙጠቡ እንዳሸን በፈላበት በጅዳ ከተማ እንኳን ከዚህ የበለጠ ህገወጥ ስራ ይፈጸማል።
ገንዘቡን ለዚህ ተግባር የሚያውል ሰውስ የሚገኝ ይመስላል? አለ አርያ ወደ ሙዓዝ ጠጋ እያለ።
አትጠራጠር
አለውና እንዲከተለው ጋበዘው። አርያ ሙዓዝን ተከትሎ የቆሸሸውን ኮሪደር አቋርጠው ማዕድ ቤት ገቡ። ንጽህና የጎደለው አነስተኛ ፍሪጅ ከበሩ ትይዩ ቆሟል። የዕቃ ማጠቢያው ገንዳ ያለማቋረጥ በሚንጠባጠብበት ሙቅ የቧንቧ ውሃ ቀለሙ ተላልጦ ዝጓል። በረሮዎች የሚንሸራሸሩበት ግድግዳ ላይ የተጣበቁትን ባለ አበባ ሸክላዎች የሚያጸዳቸው በማጣታቸው ወይበዋል። ሙዓዝ አሮጌውን ፍሪጅ ከፈተና የታችኛውን መሳቢያ ጎትቶ የታሸገ ላስቲክ አወጣ። በጥርሱ ቀዳዳ ካበጀ በኋላም የግራ መዳፉን ዘርግቶ ትንሽ ዱቄት አፈሰበት።
ይህ ደርቆ የተወቀጠ ጫት ነው
አለ መዳፉን ወደ አርያ አስጠግቶ። አርያ መገረሙ እንዳይታወቅበት ፈጠን ብሎ ራሱን በአዎንታ ነቀነቀ። ሙዓዝ ለረጅም ጊዜ አርያን ለመመልመል የነበረው እቅድ እንደተሳካለት አረጋገጠ። ሀበሾች በፍጥነታቸው፣ በትጋታቸውና በታማኝነታቸው በሳውዲዎች ዘንድ እንደሚወደዱ እነ ሙዓዝ ያውቃሉ። ሳምንቱ መጨረሻ ላይ ከሶስቱ ሱዳናውያን ጋር መኖር ጀመረ። በወር 1000 ሪያል እየከፈሉ ሊኖሩበት የመረጡት አፓርታማ ከህንፃው አራተኛ ፎቅ ላይ ይገኛል። ከሳሎኑ ሁለት ሰፋፊ መስኮቶች ባሻገር አሂሩ ሉብስ ሰፈርን የሚያዳምቁ ትላልቅ ቋጥኞች ይታያሉ። አንድም አረንጓዴ ተክል የማይታይበትን ኮረብታ ፀሐይዋ ስትዳስሰው ያብረቀርቃል። ወደ መዲና የሚወስደው ብቸኛ አውራ መንገድም ከተራራው በስተግራ ጥቁር ዘንዶ ይመስል ተዘርግቷል። አርያ አልፎ አልፎ በሙዓዝ ገንዘብ ወዳድነት ቢበሳጭም ከሱዳናዊው ጋር መስራቱን ወዶታል። እየተሽሎከለከ ብዙ ገንዘብ ማግኘቱንና ከአደጋ በዘዴ ማምለጡን ተላመደው። ደንበኞቻቸው ከቀን ወደ ቀን እየተበራከቱ መጥተዋል። አርያ ያለ እረፍት ለአንድ ዓመት ያህል ከሰራ በኋላ ሕጋዊ የመኖሪያ ፈቃድ ማውጣት እንዳለበት አመነ። እናም ተጠሪ የሚሆነውን ሳውዲያዊ ያፈላልግ ገባ። የመጠጥ ደንበኛውንና የቤንዚን ማደያ ባለቤት የሆነውን አቡበከርን አነጋገረው። ያለማመንታት ፈቃደኝነቱን ገለጸለት። 12,000 ሪያሉን ቆጥሮ በህጋዊ መንገድ ለመመለስ ወደ ሀገር ቤት ለመሄድ ዝግጅት ጀመረ። ሆኖም በመሃሉ ያልጠበቀው ሁኔታ ተፈጠረ። ቤተ መንግስቱን በስተግራ ትቶ ወደ መዲና በሚወስደው መንገድ ዳር በአሜሪካውያን መኖሪያ ላይ የተቃጣ የዝርፊያ ሙከራ ከሽፎ አካባቢው እየታሰሰ ነበር። አርያ ከአቡበከር ጋር ወደ ተቃጠረበት መኖሪያ ቤቱ ሲጓዝ ከፍተሻው መሃል ተሰነቀረ። በአራተኛው ረድፍ ላይ ከቆመችው መኪና ውስጥ ማምለጥ ነበረበት። ምክንያቱም የያዘው ሐሰተኛ መታወቂያ ነው። ከተያዘ ለዓመታት ይታሰራል። ለአቡበከር ፈጥኖ ስልክ መደወል አለበት። የመኪናውን በር በቀስታ ከፍቶ በቆሙት መኪኖች መሃል እየተሽሎከለከ ከፍተሻው ለመራቅ ሞከረ። ሆኖም አንድ ፖሊስ አይቶት ኖሮ ከቀንድ የተሰራች ቆመጡን በእልህ እያወዛወዘ ተከተለው። አርያ ሐረም መስጊድ ትይዩ ካሉት የህዝብ ስልኮች ወደ አንዱ ተጠግቶ ቁጥሮቹን መታ። ከአንድ ጥሪ በኋላ የወዲያኛው ጫፍ ምላሽ ሰጠው።
ሃሎ፣ አቡበከር ኢብን ማሊክ
አለ ድምፁ።
አቡበከር፣ አሰላም አለይኩም፣ ነቢል ነኝ
አለ አርያ ወደ ሳውዲ አረቢያ ሲገባ የተጠቀመበትን ስሙን ጣደፍ ብሎ በመጥራት።
ወአለይኩም አሰላም።
የሰውየው አጸፋ ሙሉ በሙሉ ሳይሰማ አንድ እጅ የአርያን ትከሻ ተሻግሮ የስልክ እጀታ ማስቀመጫውን ተጫነ። ስልኩ ተዘጋ። አርያ በጨረፍታ የተመለከተው እንግዳ እጅ የፖሊስ መሆኑን አስተዋለ። በቀስታ ወደ ኋላው ሲዞር መካከለኛ ቁመት ያለው መጣጣ ፖሊስ በእርካታ ሲስቅበት ተመለከተ።
የመኖሪያ ፍቃድ አለህ?
አርያ ራሱን ለማረጋጋት እየሞከረ ኪሱን ይበረብር ገባ። እጆቹ ይንቀጠቀጣሉ። ከሸሚዙ የደረት ኪስ ትክክለኛ የሚመስል የመኖሪያ ፈቃድ መዞ አወጣና ወደ ፖሊሱ ዘረጋ።
ጠይብ፣ እንሂድ
አለ ፖሊሱ የአርያን እጅ ጥርቅም አድርጎ ይዞ ወደ ፍተሻው እየመራው። ከመኪና ሾልከህ የወጣህበትን ምክንያት ታስረዳናለህ አለው።
እሺ፣ አንዴ ወደ ተራዬ እንድደውል ፍቀድልኝ
ሲል ፖሊሱን ለመነው። ፈቀደለት። የስልኩን ምልልስ ሲጨርስ የያዘው የመኖሪያ ወረቀት የተጭበረበረ መሆኑ ተረጋግጧል። ፖሊሶቹ የዱላ ውርጅብኛቸውን አዘነቡበት። ጉዳዩን ለበላይ አካላት አስታውቀው ቤቱን የማስፈተሽ ትዕዛዝ እንዲተላለፍ ሲሯሯጡ አቡበከር ደረሰ። የበታች ሹማምንት እጅ የነበረውን አርያ ጉዳይ ተዳክኖ የሚቀርበትን መንገድ አመቻቸ። አርያ ሀገሩ አንድ ወር ያህል ቆይቶ ሲመለስ ጓደኞቹን በሰላም እንደሚያገኛቸው ተስፋ አድርጎ ነበር። ግን እንዳሰበው አልሆነም። ሁለቱ ጓደኞቹ በመጠጥ ጦስ ተቀልተዋል። በሕይወት የተረፈው ሙዓዝ ብቻ ነበር። እሱም ቢሆን በዕዳ ተዘፍቋል። ስለዚህ የመካን ከተማ ለቀው ጅዳ ገቡ። በዚያም መጠጥ ከሚያቀብሏቸው ሶስት ናይጄሪያውያን ጋር ተገናኙ። ብዙም ሳይቆዩ ናይጄሪያውያኑ ታፈሱ። ሙዓዝ ተስፋ በመቁረጡ ጠጪ ሆነ። መካ ከነበሩት ወዳጆቹ የተበደረውን ገንዘብ ሳይመልስ ሌላ ጨመረበት። ይሄኔ አርያ ምልመላ እንዲያካሂድ ሐሳብ አቀረበለት። ሙዓዝም በሐሳቡ ስለተስማማ አንድ የህንፃ ስራ ፕሮጀክት ውስጥ ተቀጠረ። ከ6 ወራት በኋላም ከሪምን መለመለ። ከዚያ በኋላ እንቅስቃሴያቸው መልክ እየያዘ ተስፋቸው እየለመለመ መሄድ ጀመረ። በመጨረሻ ከኢኔኪሽ የእንጀራ መሸጫ ማዶ ከሚገኘው በተለምዶ የሀበሻ ምግብ ቤት እየተባለ ከሚጠራው ሳባ ሬስቶራንት ብርቱ ሰው መለመሉ። አራቱ ጓደኛሞች በዚህ መልኩ 4 ዓመታት በሰላም አሳለፉ። ሆኖም ሙዓዝን አልጠግባይነቱ አለቅ ስላለው ከሪምና ፍስሐን ይጫናቸዋል። አርያ ይህን ድርጊቱን ባይወድለትም የጥቅሙ ተካፋይ ስለሆነ ዝምታን መርጧል። ሶስቱ ሴቶች የተከራዩት ሊሞዝን ታክሲ በሁለተኛው ተደራቢ አስፋልት ወደ ቁለይል ይፈሳል። ሊሞዚኑ የመኮረናን መስመር ትቶ ከስረኛው አስፋልት ከሚያደርሰው መንገድ ለደቂቃዎች ተሽከርክሮ ወደ ግራ ሲታጠፍ ቁለይል ብቅ አለች። ታክሲው ለ3 ደቂቃ ተጉዞ በስተግራ የሚገኘውን ሙስተሽፋል ማዕለፍ ክሊኒክ ከማለፉ አይዳ በስ ብላ አስቆመችው። ሰሚራ በመገረም አይዳን አየቻት። አይዳ ግን ፈጥና አለችና የኋለኛውን በር ከፍታ ወረደች።
ይበቃናል
ቁለይል እንደ ወትሮዋ ነች።
በሕፃናት ጫጫታና ዝላይ ደርታለች። በጠራው ሰማይ ላይ የተኮፈሰችው ፀሐይ ከወትሮ በተለየ ዝቅ ያለች ይመስል ትለበልባለች። የሐጂ ወር መቃረቡን የሚጠቁመው ወላፈን ይጋረፋል። ወበቁን ለመቋቋም በየህንፃው የተገጠሙ ያረጁ የአየር ማቀዝቀዣዎች ያጠራቀሙትን ውሃ ወደ ውጭ ያንጠባጥባሉ። ሰሚራ ገራራው ፀሐይ ስላቃጠላት በቅሬታ
ትንሽ ወደ መንደሩ ገባ ብለን ብንወርድ ምን ነበረበት? አለች ፊቷን አጨፍግጋ። ታክሲዎች አደገኛ መሆናቸውን እስከ ዛሬ አታውቂ?
ስትል አይዳ መልሳ ጠየቀቻት። ያልሽው አልገባኝም አለች ሀያት። አይዳ የሀያትን እጅ እየጨመቀች
ህገወጦች መሆናችንን ስለሚገምቱ ተከታትለው አድራሻችንን ያዩና ባሰኛቸው ቀን ሊደፍሩን ይመጣሉ።
ሶስቱም በዝምታና በስጋት ጠባቡን መተላለፊያ አቋርጠው ተዘግቶ ያደረውን ቤት ከፍተው ዘለቁ። ሀያት መተጣጠብ ስትጀምር የ10 ሰዓቱ ሶላት ጥሪ ከመስጊዶች ሰገነት ተሰማ። ሰሚራ አዳር ልትሄድ ተቻኩላለች። ለሁለቱ ሴቶች የገዛችውን መኮረኒና ሰላጣ ማዕድ ቤት አስቀምጣ የሀያትን ከመታጠቢያ ቤት መውጣት በትዕግስት እየተጠባበቀች ነው። ሌሊቱን አብሯት የሚያሳልፈውን ሰው ፍስሐ ይሰጥሻል ካላት ገንዘብ በላይ ልትጠይቀው ወስናለች። ሀያት የአይዳን ሙሉ ቱታ ለብሳ ከውስጠኛው ክፍል በተዘረጋላት ፍራሽ ላይ ተኛች። በሰባተኛው ቻናል ላይ የተከፈተው የቴሌቪዥን ቡስ የተሰኘውን በግብፃውያን ተዋንያን የተሰራ ሳምንታዊ የፍቅር ፊልም ያስተላልፋል።
ቤታችንን እንደምትወጂው ተስፋ አደርጋለሁ
አለች አይዳ ከሀያት ትይዩ ተመቻችታ እየተቀመጠች። እንዴታ አለች ሀያት ፈገግ ብላ።
ከአሰሪዎችሽ ቤት ጋር ስታነጻጽሪው ግን አያረካሽም
ብላ አይዳም ፈገግ አለች።
በስፖርት ከሚደላ የወለል ምንጣፋቸው፣ በእብነ በረድ ከነደደ ግድግዳቸውና በድሎት ዕቃ ከተሞላ ሳሎናቸው ውስጥ ሰብአዊነትን አላገኘሁበት
አለች ሀያት እየተንገፈገፈች። ገርበብ ያለው በር ተከፍቶ ሰሚራ ወደ ውስጥ ገባች። ከጉልበቷ በላይ የቀረውና ሰውነቷ ላይ የተጣበቀው ነጭ ጅንስ ከጥቁር ሹራቧ ጋር ተጣጥሟል። ባጭር የተቆረጠው ለስላሳ ፀጉሯ ከግንባሯ አካባቢ በዝቶ ወደፊት ሾጠጥ ብሏል። ፈካ ያለ ቡናማ ቀለም የተቀባው ከንፈሯ የጥርሶቿን ንጣት አጉልቶታል። በእጇ ያንጠለጠለችውን ጥቁር መደረቢያ ጠለቀችና ፀጉሯን በሻሽ ሸፈነች። የአይነ እርግቡን ቁልፍ እየፈታች
አይዳ፣ አርያ ከ2 ደቂቃ በኋላ ይደርሳል ብዬ ገምታለሁ። ለራት የሚሆናችሁ ምግብ ማዕድ ቤት አለልሽ
አለችና ሰሚራ በአይነ እርግቧ ተጋረደች።
መሄጃሽ ደረሰ እንዴ?
አለች አይዳ ሰዓቷን እያየች።
አዎ፣ ከመግሪብ ሰላት በፊት ነው መድረስ ያለብኝ
አለችና ወደ ሀያት ዙራ
ቻው ሀያት፣ ነገ እመጣለሁ
ብላ እጇን ለሰላምታ ዘረጋችላት። ወዴት ነው? የሀያትን ጥያቄ ተከትሎ የበሩ ደወል ተሰማ። ሰሚራ የሀያትን ጥያቄ ሳትመልስ እየተጣደፈች ሄደች። በምሽት የት ነው የምትሄደው? አለች ሀያት ጥቂት ዝም ብላ ከቆየች በኋላ።
ስራ።
የአይዳን መልስ ምጸት ተጭኖት ነበር።
መቼም ሆስፒታል ወይም ፋብሪካ ውስጥ አለመቀጠሯን መገመት አያቅትሽም
አለች አይዳ ፀጉሯን በፍጥነት እያፍተለተለች።
የምትይው አልገባኝም
አለች ሀያት የሚርበተበቱ እጆቿን ሰብሰብ አድርጋ ግድግዳውን እየተደገፈች።
ስራችን ሽርሙጥና ነው
አለቻት አይዳ ለዘብ ባለ አነጋገር።
ሽርሙጥና?
ሀያት በድንጋጤ ጮኸች።
አይዞሽ አትደንግጪ። አሰልቺውን የግርድና ኑሮ እንደሆነ እስኪያቅለሸልሸን ተጋትረነዋል። ነገር ግን የተመኘነውን ገንዘብ ሊያስገኝልን አልቻለም። ታዲያ ምን እናድርግ ምን እናድርግ ትያለሽ?
አለች አይዳ ረጋ ብላ።
ግን ለምን ለምን አይዳ? ካልሆነ ወደ ሀገር መመለስ እየተቻለ አባትሽ ላንቺ አንሰው ነው። እስኪ ከቤት ይኑ እድሜ ላይ ስትደርሽ እኮ ራስሽን መቻል አለብሽ። ጊዜ ከወጣሽ ደግሞ መመለሱ መፍትሄ አይሆንም። ሁሉንም እንደመጣጡ ተጋፍጦ ሰው መሆን ነው።
ሀያት አስቸጋሪውን ፈተና እያለፈች መስሏት ነበር። አሁን ግን ሌላ መሰናክል እንደሚጠብቃት ታወቃት።
እርግጥ ይዤሽ ከመምጣቴ በፊት ስለ ማንነታችን ልነግርሽ ተገባ ነበር። ምናልባት ከሪም ቤት መቅረቱን ትመርጪ ነበረ። እዛም ግን ከዚህ የከፋ ስጋት አለ
አለች አይዳ ሀያትን እያጸናቻት።
እዛ ደግሞ ምን አለ? መጠጥና ዕፅ አለ። ስለዚህም ከነ ከሪም ቤት የኛ መምረጥሽ ለክፉ አይሰጥሽም።
ሀያትን ፍርሃት እስከ አጥንቷ ዘልቆ እያንዘፈዘፋት ሳታስበው እንባዋ ተዝረበረበ። አይዳ አላጽናናቻትም። በልቧ ነገ ለሚጠብቅሽ መከራ፣ በቡጢ ለሚበልዘው ጉንጭሽ፣ ለሚሰባበረው ጥርስሽ፣ ነፍሳ ለሚቸበችቡት ገላሽ አልቅሺ፣ እስኪበቃሽ በእንባሽ ታጠቢ።
እሾሃማ ወርቅ
ለዋጠጣት እህትሽ እንባሽ ይንጠብጠብ። ከእኩለ ሌሊት እስከ ንጋት ስትደክሚ ላለቀው ወዝሽ ማልቀስ ይነስሽ። በግርድና ዘመንሽ የጌታሽን እንጉርጉሮ ስትሰሚ የሀገርሽን አንቺሆዬ በልብሽ አንጎራጉረሻል።
የአሳዳሪዎችሽ የሩዝ ሽታ በእናትሽ የዶሮ ወጥ መዓዛ ትዝታ ውዶሻል። የእመቤትሽን ጨርቅ ለማጠብ ውሃ ስትቀጂ
የቧንቧ እንፋሎት የአባይን ጭስ አሳይቶሻል። እናም በደንብ አልቅሺ፣ ለእኔም ላንቺም ለሁላችንም አዘቅዝቀሽ ልበሽ ትላለች።